የጨነቀው ሰው እንደዚህ ይበላት ድንግል ማርያምን። ሳዲያ የሚያለቅስ ሰው፣ የጠበበው ሰው፣ ግራ የገባው ሰው፣ ዙሪያው ገደል የሆነባችሁ፣ ሰማይ ሊደፋባችሁ የቀረበ፣ ቀኑ የጨለመባችሁ ሰዎች መፍትሄዋ ድንግል ማርያም ናት። ምክንያቱም ከሷ የወጣው ነው ዓለምን ያበራው። ምክንያቱም ከሷ የተወለደ ነው የዓለም መድኃኒት። እንዲህ በሏት፣ አንቺ እኮ ያቀፍሽው ሁሉን ያቀፈውን ነው። አንቺ እኮ ያዝሽውን ሁሉን የያዘውን ነው። እመቤቴ ሁሉን የያዘውን ይዘሽማ እኔ አንቺ ልጅ ለምን አለቅሳለሁ ብሏት እንባ ታብሳለች። ታብስላችሁ እንባችሁን። አቤት እሷ ስር የሚንበረከክ ሰው ያለው ጸጋ፣ አቤት ጠጋ ብሎ ለድንግል ማርያም የሚነግራት ሰው ያለው ክብር። እንደው የሚያስጨንቃችሁን ነገር ለጓደኛ አታማክሩ። እሷ ጓደኛ ናት፣ እሷ ሚስጥረኛ ናት፣ እሷ ጓዳ ናት፣ እሷ ሁሉ ነገራችን ናት። ማር እኮ ናት ድንግል ማርያም። ድንግል ማርያም አዛኝቱ ወለላይቱ፣ ኪዳነ ምሕረት ቢላት እሷ ናት፣ ልደታ ቢላት እሷ ናት፣ ባታ ቢሏት እሷ ናት። አቤት ስመ ብዙ እኮ ናት ድንግል ማርያም። ብቻ ጥሯት በጭንቃችሁ ሰዓት። አሁን የምትኖሪበትን በር የከፈተችልሽ እሷ ናት። አሁን ያለህበትን ትዳር፣ አሁን ያለህበትን ስራ የከፈተችልህ እሷ ናት። አመስግናት በደንብ አድርገህ። አይ ኪዳነ ምሕረት የስንቱን የስንቱን ችግር እንዴት እንደምትፈታ፣ አቤት ስናለቅስባት ፈጥና ስትደርስ አይደለም እንዴ እናት? አትመሰክሩም ለእሷ? እንደው እኮ ጭንቅ ብሏችሁ እኮ ለድንግል ማርያም ነግራችሁ ነው ቅልል የሚላችሁና ማርያምን እናቴ ለማለት ልጅ መሆን ሰው መሆን ያስፈልጋል። ሰው ያልሆነ ሰው ድንግል ማርያምን እመቤቴ ብሎ መጥራት አይችልም። ማርያም መታወቂያችን ናት። አመስግኗት። መታወቂያችን እኮ ነው። የትም ቦታ ሄደን እንደው አትታወቁ። ከአዲስ አበባ ወጥታችሁ ሰው ሀገር እንደው ሌባ ገንዘባችሁን ቢሰርቅ በማርያም ብትሉ እንጀራ አትበሉ? አትበሉም ወይ? ስለ ማርያም ብንል እንጀራ አንበላም ወይ? ምን ማለት ነው ይሄ? ድንግል ማርያም መታወቂያ ሆናላለች ማለት ነው። ፓስፖርታችን ናት ድንግል ማርያም፣ የገነት መግቢያችን ናት ድንግል ማርያም። በደንብ አድርጋችሁ አመስግኗት ድንግል ማርያምን። ድንግል ማርያምን የሚያመሰግን የተመሰገነ ነው። ድንግል ማርያምን የመረጣት ክርስቶስ ነው። ክርስቶስ የመረጠውን ደግሞ ሰዎች ተሰብስበው ስለተቃወሙ፣ ሌላም አጀንዳ ስለከፈቱ የድንግል ማርያም ክብር አይቀንስም። እስቲ ስለ ድንግል ማርያም ክብር እልል ብላችሁ እግዚአብሔርን አመስግኑ። ተዘጋባችሁን ድንግል ማርያም ትክፈትላችሁ። ተንኮለኞች የዘጉባችሁን ድንግል ማርያም ትክፈትላችሁ። ምቀኞች የዘጉባችሁን ኪዳነ ምሕረት ትክፈትላችሁ። መጋረጃ ለተጋረደባቸው ኪዳነ ምሕረት ትድረስላቸው። በር ለተቆለፈባቸው መዳናቸውን ለሚናፍቁ የመድኃኒት እናት ድንግል ማርያም ትድረስላቸው። አትመኩ በስልጣናችሁ፣ አትመኩ በወገናችሁ። እንዲህ ያለ ባለጠጋ፣ እንዲህ ያለ ባለ ፋብሪካ ምናምን እገሌ አትበሉት። እየሰማችሁ ነው። የትላንት ጌታ የዛሬ ከርታታ ነው። የትላንት አሰሪ የዛሬ ታሳሪ ነው። የማያልቅበት ባለጸጋ የት ነው ያለው? ከእሳት ያወጣል ከነደደው ቅዱስ ገብርኤል ለወደደው ይባላል። ከሚነድ እሳት የሚያወጣ ማን ነው? የአንበሳን አፍ የሚዘጋው ማን ነው? የፈላውን ውሃ የሚያቀዘቅዘው ማን ነው? አታውቁትም ገብርኤልን? አልደረሰላችሁም ገብርኤል? አመስግኑታ በደንብ አድርጋችሁ። ማን ነው የተሸከመን? የቻለን ማን ነው? ከነ አስቸጋሪ ጸባያችን የቻለን ማን ነው? እሽሩሩ ብሎ ከነ ጸባያችን አስታሞ የያዘን ማን ነው? እናት ያቃታትን ቤተሰብ የከበደው ጸባያችንን የቻለልን ማን ነው? ክብር ለአብ ለወልድ ለመንፈስ ቅዱስ ለሥላሴ ይሁን። የምንማማርበት የትምህርታችን ርዕስ የምናደርገው በአንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 10 ላይ ያለውን መለኮታዊ ሐሳብ በማንሳት እንነጋገራለን። የምስጢር ባለቤት እግዚአብሔር አምላካችን ለሊቃውንት ለአባቶቻችን የገለጸላቸውን ምስጢር ለሁላችንም ይገለጽልን። ምናልባት ብርድ እንደያዛችሁ አውቃለሁ፣ ግን አንድ ነገር ከትምህርቴ ከመግባቴ በፊት ላስቸገር፣ ያው እንደ ሁሌም አስቸጋሪ ነኝ ታውቃላችሁ። እንደው እመብርሃንን ትወዷታላችሁ? እስቲ ማርያምን በሉ እስቲ የምትወዷት፣ አይ ቆይ እጃችሁን የምፈልገው የምትወዷት ምን እያሉ ነው እኚህ ሰውዬ? እንደው ማይወዳት አለ ባንወዳት ነው እንደዚህ ብርድ ላይ ልትሉኝ አላችሁ አይደል? እና ስለ እሷ ክብር ሲነገር ሰይጣን ይበሳጫል። እየሰማችሁ ነው አይደል? ፍጥረት የዳረው ምክንያት ተድን ማናት? ስለዚህ በደንብ አድርጋችሁ በመሃል በመሃል የእመብርሃን ክብርን ፍቅሯ የገባችሁ ሰዎች እንዳትሰስቱ፣ ለእመብርሃን ክብር አመስግኗት ለማለት ያክል ነው። እሺ፣ አዎ። የትምህርታችን ርዕስ ይእቲኬ መድኃኒት እንተ ኀሠሥዋ ወዖድዋ ነቢያት፣ ነቢያት ሊያዩዋት የናፈቋት፣ ነቢያት ሊያዩዋት የተመኟት መድኃኒት የሚል ነው።
ይህንን ቃል ሐዋርያው ሊቀ ሐዋርያት ቅዱስ ጴጥሮስ እመቤታችን ቅድስት ድንግል ማርያም የነቢያት ናፍቆት እንደነበረች፣ ብዙ ነቢያት ሊያዩዋት ወደው ናፍቀው እንደነበረ፣ የነቢያት ናፍቆት እንደነበረች፣ ራሱ ባለቤቱ ልጇ የክብር ባለቤት ክርስቶስም የነቢያት ናፍቆት የዘመናት ናፍቆት እንደሆነ በቅዱስ መጽሐፍ ይገልጥልናል። በተረዳ ነገር ባለችንም ውስን ደቂቃ ለመነጋገር ነገረ ማርያም እጅግ በጣም ሰፊ ነው። ነቢያት መድኃኒት የፈለጉበት ምክንያት ምንድን ነው? በምን ምክንያት መድኃኒት ፈለጉ? የሚሉትን ነገሮች በዚህ የትምህርታችን ክፍል እናያለን። መንፈስ ቅዱስ ሁላችንም ያግዘን። የትምህርታችን ርዕስ አብረን እንጠራለን። ነቢያት ሊያዩዋት የናፈቋት የተመኟት መድኃኒት። መድኃኒትን የወለደችልን ማናት? የመድኃኒት ብልቃጥ የተባለችው ማናት? እመቤታችን ናት። ክብር ለስሟ ይሁን። ቅዱስ ጴጥሮስ የነቢያት ናፍቆት ናት ሲል እመቤታችን ቅድስት ድንግል ማርያምን ይገልጻታል። እዚህ ላይ ነቢያት ለምንድን ነው ናፍቆታቸው ምንድን ነው? ማንንስ ሊያዩ ናፈቁ ወደዱ የሚለውን ሐሳብ ስናይ በአዳም ምክንያት ሞት ወደ ዓለም ገብቶ እንደነበር ቅዱስ መጽሐፍ ይነግረናል። በምን ምክንያት? በአዳም ምክንያት ሞት ወደ ዓለም። ቀዳማዊት ሔዋን አትብዪ የተባለችውን ዕፀ በለስ በልታ በመብል ምክንያት እግዚአብሔርን የሚያክል ጌታ ገነትን የሚያክል ርስት ቦታ እንዳጣች፣ ከሚኖሩበት ገነት እንደተባረሩ፣ ሱራፊ የተባለ መልአክ በሚገለባበጥ የእሳት ሰይፍ ገነትን ዘግቶባቸው የሰው ልጆች ወይንም ደግሞ የቀደሙት ፍጥረታት አዳምና ሔዋን ወደ ምድረ ፋይድ ወረዱ ይላል። ምድረ ፋይድ ማለት ጎደሎ ዓለም ማለት ነው። እስቲ በሉ፣ ከክብር ጎድሎ የመጡበት። ለዚህ ነው አባቶቻችን እንደዚህ ይላሉ። እንደው ይሄ ጎደሎ ዓለም ይላሉ አይደል? ዓለም አትሞላም፣ ትሞላለች? አትሞላም፣ ጎደሎ ዓለም ናት እንላለን። እንደው የሆነውን ነገር ስንጨብጥ ገንዘቡ ሲያዝ ጤናው ይጎድላል። ጤናው ሲኖረን ገንዘብ እንመኛለን። ሁሉ አይሳካም፣ አይሞላም። በቤተ መንግስትም ጉድለት አለ፣ በባለጠጎች ቤትም ምን አለ? ጉድለት አለ። ስለዚህ የሰው ልጅ የመጣበት ራሱ ምድር ምድረ ፋይድ ተብላለች፣ ጎደሎ ዓለም ተብላለች። ምን አይነት ዓለም? ከጎደልንበት የጎደልነውን ነገር ያጣነውን ነገር ሊተካልን የሚፈልግ የሰው ልጆች ፈልገዋል። ስለዚህ በአዳም ላይ የሞት ቃል ተላልፏል። ሔዋንም የሞትን ድምፅ ሰምታለች። የሞት ሞትን ትሞታላችሁ ተብለው ስለነበረ ትእዛዝ የወደቀባትን ዕፀ በለስ ስላደማች እየደማች እንድትኖር ተፈርዶባታል። እና አዳምና ሔዋን ምድረ ፋይድ ወርደው ልጆች ወልደው በጨለማ እንደኖሩ፣ ከዛም በኋላ ከነሱ በኋላ የተነሱ እግዚአብሔር በዘመኑ ያስነሳቸው ብዙ ነቢያቶች ነበሩ። እነዛም ነቢያቶች የእግዚአብሔርን ድምፅ እየሰሙ፣ እግዚአብሔር በረድኤት እየተገለጠላቸው የእግዚአብሔርን ረድኤት ሳይሆን የእግዚአብሔርን መድኃኒትነት ፈልገዋል። ተወለድልን እያሉ የእግዚአብሔርን ሰው መሆን ናፍቀዋል። መድኃኒት ያስፈልገናል፣ እባክህ ውረድ፣ ጨለማው ሰልችቶናል፣ አግብርተ ዲያብሎስ ተብለው የሰው ልጆች በዲያብሎስ ግዞት ይቀጠቀጡ ነበረ። በእግረ አጋንንት ታስረው ነበረ። ማንም ጽድቅ ቢሰራ ሲኦል አይቀርለትም ነበረ። ለዚህ ነው ታላቁ ነቢይ ኢሳይያስ እንዲህ አለ፣ የመርገም ጨርቅ አለ። ጽድቃችንን ሲገልጠው የምን ጨርቅ? የመርገም ጨርቅ። ማንም ሲኦል ይወርድ ነበረ። መልካም ቢያደርግ ጽድቅ ቢሰራ ሲኦል አይቀርለትም ነበረ። ስለዚህ ከሲኦል የሚያወጣንን፣ ከጨለማ የሚያወጣንን፣ የተፈረደብንን የሞት ፍርድ፣ ያንን የሞት አዋጅ የሚገለብጥልንን መድኃኒት ናፍቀው እባክህ ልዑል ሆይ ክንድህን ላክልን፣ ኃይሉ ወጥበቡ የተባለ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ወደ ምድር እንዲወርድና ካሉበት እስራት እንዲፈታቸው መድኃኒት የተባለውን ኢየሱስ ክርስቶስን ናፍቀዋል። ያ ማለት ምንድን ነው? ሰማይ ምድር የማይችሉትን በማኅፀኗ የምትሸከም አማናዊት ዙፋን የሆነችለትን እመቤታችን ቅድስት ድንግል ማርያምንም ለማየት ናፍቀዋል። ነቢያት ብቻ ሳይሆኑ ራሷ ድንግል ማርያም እግዚአብሔር የመረጣት አብ የመረጣት እሷ መሆኗን ሳትረዳ ራሷን ለማየትም ናፍቃለች። ይገርመኛል። ማንን ለማየት? ራሷን። የኢሳይያስን ትንቢት እያነበበች ድንግል ማርያም ወናሁ ድንግል ትጸንስ፣ ድንግል በድንግልና ትጸንሳለች፣ የሚለውን ቃል ስታነብ ከዚች ሴት ከዘመኗ ደርሼ ውሃ ቀድቼ መሶብ ሰፍቼ ተላልኬ ገረድ ሆኜ ባገለገልኳት ብላ ራሷ ድንግል ማርያም የትሕትና እመቤት ተመኝታ ነበረ። የተመኙትን መስጠት የእግዚአብሔር ልማዱ ነውና ያቺ ሴት ድንግል ማርያም ነበረች። ለዚህ ድንግል ማርያም ከተመረጡ የተመረጠች፣ ከተለዩ የተለየች እንላታለን። ክብር ለስሟ ይሁን ለድንግል ማርያም። ስለዚህ ብዙ ነቢያት ሊያዩ ወደዱ፣ ነገር ግን አላዩም። የሉቃስ ወንጌል ምዕራፍ 10 ቁጥር 24 ላይ የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው፣ እናንተ የምታዩትን ብዙ ነቢያት ሊያዩ ወደዱ፣ አላዩም አለ። ምን አለው? አላዩም። ትንቢት ተናግረዋል። ይመጣል ብለዋል። ይወለዳል ብለዋል። እነ ሚክያስ በኤፍራታ አየነው ብለዋል። እነ ዳዊት ትንቢት ተናግረውለታል። የወልደ እግዚአብሔርን ሰው መሆን፣ እኛን መጥቶ የሚያድንን ክርስቶስ እንደሚመጣ፣ እሱ ሲመጣ የጨለመው ዓለም ብርሃን እንደሚሆን፣ ከሲኦል ወደ ገነት፣ ከጨለማ ወደ ብርሃን፣ ከአሳር ወደ ክብር እንደምንሸጋገር ትንቢት ተናገሩ እንጂ ዘመኑ ደርሶ አላዩም። ግን ለማየት ናፈቁ። ቤተልሔም የተገኙ እግሮች፣ ድንግል ማርያም ክርስቶስን ታቅፋ ያዩ ዓይኖች፣ ቤተልሔም ደርሰው ለእናቱና ለንጉሥ ክርስቶስ አምሃ የሰጡ እግሮች የተመሰገኑ ናቸው፣ የተባረኩ ናቸው። ለድንግል ማርያም ለልጇ ለክርስቶስም ምስጋና የሚሰጥ፣ ከልጇ ጋር የማይነጥል የክርስቶስ ምስጋና የጌትነት ነው፣ የአምላክነት ነው፣ የባህሪው ነው። የድንግል ማርያም ደግሞ ምስጋና የጸጋ ነው፣ የእናትነት ነው፣ የመመረጧ ነው። ድንግል ማርያምን የሚያመሰግን የተመሰገነ ነው። ድንግል ማርያምን የመረጣት ክርስቶስ ነው። ክርስቶስ የመረጠውን ደግሞ ሰዎች ተሰብስበው ስለተቃወሙ፣ ሌላም አጀንዳ ስለከፈቱ የድንግል ማርያም ክብር አይቀንስም። እስቲ ስለ ድንግል ማርያም ክብር እልል ብላችሁ እግዚአብሔርን አመስግኑ። ስለዚህ ብዙ እናንተ ዛሬ የምታዩትን ብዙ ነቢያት ሊያዩ ወደዱ፣ አላዩም። የምትሰሙትን ብዙ ነቢያት ሊሰሙ ወደዱ፣ አልሰሙም ይላል። ኦርቶዶክሳውያን ደስ ይበላችሁ። ዛሬ የተሰበሰብነው ማን እንዳለ ልንገራችሁ። መፍቀሬ ድንግል ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ፣ ከዚህ በፊት ነግሬያችሁ ከሆነ አላውቅም። በመጽሐፈ ሰዓታት ላይ እንደዚህ ይላል። ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት አርአያ ዘበሰማያት ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ። አባ ጊዮርጊስ ዘጋስጫ በምድር ሆኖ በሰማይ ያለው ስርዓት እንዲመለከት እግዚአብሔር አይነ ልቦናውን ከፈተለት። አይነ ልቦናችን ይግለጥልን። ከዛ ተገለጠና በሰማይ ያለውን ስርዓት ሲያይ መላእክት የሚያመሰግኑበትን፣ እነ ኪሩቤል እነ ሱራፌል ቅዳሴ የሚቀድሱበትን፣ የማይቋረጥ የምስጋና ጅረት የሚወርድበትን ሰማያዊውን ስርዓት መላእክት የሚያመሰግኑባትን ሰማያዊቷን ቤተ መቅደስ አየና እንደዚህ አለ። የሰማችሁኝ ነው። በዛ ቤተ መቅደስ ታቦተ ብርሃን አለ። በዛ ቤተ መቅደስ መንበረ ብርሃን አለ፣ መንጦላዕተ ብርሃን አለ፣ መሰዊያ አለ አለና አይኑን ደግሞ አነሳና እኔና እናንተ በተሰበሰብንባት ብናለቅስ ወደምንጽናናባት አካለ ክርስቶስ ወደ ተባለችው ቤተ ክርስቲያን ዘወር አለና አባ ጊዮርጊስ እንዲህ አለ። በዚችም ቤተ ክርስቲያን ታቦተ ብርሃን አለ፣ መንበረ ብርሃን አለ፣ መንጦላዕተ ብርሃን አለ አለና መሰዊያም አለ። ታዲያ በዚህ ያለው በዛ ካለ እኩል ነው ማለት ነው ሲል፣ አይ አይደለም፣ ብልጫማ አለ ብሎ እንደዚህ አለ። ወቅድስት ድንግል በሰረገላ እሳት ዘይጼውርዎ ኪሩቤል። ከኔ ጋር ናችሁ? በሰማይ ባለው ዙፋኑ ስመለከት ኪሩቤል የሚሸከሙትን ሰረገላ ዙፋን ነው። ከልዑል መንበር እንዲህ የሚል ድምፅ ይወጣል። እናንተ ኪሩቤል፣ እናንተ መላእክት፣ እኔን የምትሸከሙ እንዳይመስላችሁ፣ እኔ እሸከማችኋለሁ እንጂ ይላል። የተሸከመን ማን ነው? ግዴላችሁም። የተሸከመን ማን ነው? ስላሴ በሉኝ እስቲ። የተሸከመን ማን ነው? ንገሩኛ። ማን ነው የተሸከመን? የቻለን ማን ነው? ከነ አስቸጋሪ ጸባያችን የቻለን ማን ነው? እሽሩሩ ብሎ ከነ ጸባያችን አስታሞ የያዘን ማን ነው? እናት ያቃታትን ቤተሰብ የከበደው ጸባያችንን የቻለልን ማን ነው? ክብር ለአብ ለወልድ ለመንፈስ ቅዱስ ለስላሴ ይሁን። ይሄ ነው የቻለን፣ እግዚአብሔር ነው የቻለን፣ ስላሴ ነው የቻለን። ልዩ ሶስት አብ ወልድ መንፈስ ቅዱስ ሁሉን ይችላል። እኛንም ያስችለን።
እና በጣም የሚገርም ነው። ታዲያ ኪሩቤል የሚሸከሙትን ዙፋን ሰረገላ አየው አለ። ወደዚህ ቤተ መቅደስ ሲመጣ ግን አካላዊ ቃል ክርስቶስን ሳትቃጠል በስጋዋ የተሸከመች የመለኮት ዙፋን ድንግል ማርያም አለች አለ። በእኛ ቤት አለች፣ በእናንተ ሕይወት አለች፣ በአንቺ ትዳር ከብራለች፣ በአንተ ሕይወት ገናለች። ትግነን ድንግል ማርያም። አመስግኗት ከፍ አድርጋችሁ። ክብር ለእናታችን ለድንግል ማርያም ይሁን። ስለዚህ ነቢያት ሊያዩ ወደዋል፣ ተመኝተዋል። መላእክት አዳምን ሊያድኑ አልቻሉም። ይችላሉ? ለአዳም ቤዛ መሆን ይችላሉ? ለአዳም ካሳ መሆን ይችላሉ? አይችሉም። ነቢያት ተነስተዋል። እንደነ ሙሴ ያሉ፣ እንደነ አሮን ያሉ በክህነት ንጹሕ ክህነትን ያሳረጉ ብዙ አባቶቻችን እነ ኢያሱ ተነስተዋል። ግን ለራሳቸው ኃጢአት በእግዚአብሔር ፊት ይቆማሉ፣ እንኳን የሕዝቡን ኃጢአት ይቅር ለማለት ይቅርና። ስለዚህ የዓለምን ኃጢአት ይቅር የሚል፣ የዓለምን ኃጢአት የሚደመስስ መድኃኒት ከድንግል ማርያም ተገኝቷል። ያንን ግን በትንቢት መነጽርነት ከኢየሱስ ክርስቶስን የምትወልድ፣ ለክርስቶስ ለንጉሠ ሰማይ ወምድር ዙፋን የምትሆነዋን ምን አለ ከዘመኗ ደርሰን ባየናት ብለው ተናፍቀዋት ነበረ። ናፍቆታችሁ ድንግል ማርያም በሕይወታችሁ ትገለጥላችሁ። ናፍቆታችን ናት፣ እንናፍቃታለን። ዛሬ ይገርማችኋል፣ 10 ዓመት 5 ዓመት የተለያችሁት ሰው ይናፍቃችኋል። የኛ ናፍቆት ግን ድንግል ማርያም ናት። እየቀደስናት፣ እያወደስናት፣ ውዳሴዋን እያደረስን፣ ቅዳሴዋንም እየደገምን፣ ደግሞ በአውደ ምሕረት እየመሰከርንላት፣ እየዘመርናትም፣ እየጠራናትም፣ በስዕሏ ፊት እየተንበረከክንም ትናፍቀናለች። የኛ እናት ድንግል ማርያም ናፍቆታችን እኮ ናት ድንግል ማርያም። አቤት እሷ ስር የሚንበረከክ ሰው ያለው ጸጋ፣ አቤት ጠጋ ብሎ ለድንግል ማርያም የሚነግራት ሰው ያለው ክብር። እንደው የሚያስጨንቃችሁን ነገር ለጓደኛ አታማክሩ። እሷ ጓደኛ ናት፣ እሷ ሚስጥረኛ ናት፣ እሷ ጓዳ ናት፣ እሷ ሁሉ ነገራችን ናት። ይኸውላችሁ ልብ ብላችሁ አስተውሉ። የእመቤታችን የድንግል ማርያም ስዕል ፊት ለፊት እንደው ስትቆሙ አንድ ነገር ታስተውላላችሁን? የታቀፈችው ክርስቶስ ሁል ጊዜ ሕፃን ነው። ምንድን ነው? ሕፃን ነው። ሁሌ ሕፃን፣ ሁል ጊዜ በእሷ ትከሻ ነው ያለው። ታዲያ የጨነቀው ሰው እንደዚህ ይበላት ድንግል ማርያምን። ታዲያ የሚያለቅስ ሰው፣ የጠበበው ሰው፣ ግራ የገባው ሰው፣ ዙሪያው ገደል የሆነባችሁ፣ ሰማይ ሊደፋባችሁ የቀረበ፣ ቀኑ የጨለመባችሁ ሰዎች መፍትሄዋ ድንግል ማርያም ናት። ምክንያቱም ከሷ የወጣው ነው ዓለምን ያበራው። ምክንያቱም ከሷ የተወለደ ነው የዓለም መድኃኒት። እንዲህ በሏት፣ አንቺ እኮ ያቀፍሽው ሁሉን ያቀፈውን ነው። አንቺ እኮ ያዝሽውን ሁሉን የያዘውን ነው። እመቤቴ ሁሉን የያዘውን ይዘሽማ እኔ አንቺ ልጅ ለምን አለቅሳለሁ በሏት። እንባ ታብሳለች፣ ታብስላችሁ እንባችሁን። ስለዚህ መድኃኒት ከጽዮን ይወጣል ብሎ አስቀድሞ ነቢያት በትንቢት ተናግረው ነበረ። በአዲስ ኪዳን ብርሃነ ዓለም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 11 ቁጥር 26 ላይ እንደዚህ ይላል፣ መድኃኒት ከጽዮን ይወጣል ይላል። እስቲ በሉ መድኃኒት በሉ ከጽዮን ይወጣል። እንደው ኪዳን የምታደርሱ ሰዎች ካላችሁ ጠዋት የኪዳኑ ሰላም ራሱ ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ብሎ ይጀምራል። በአንቺ ምክንያትነት ዓለም ዳነ ይላል። በአንቺ ምንነት? ምክንያትነት ዓለም ዳነ። ቀዳማዊት ሔዋን ሞት አምጥታ ነበረ። አንቺ ግን ሕይወታችን ክርስቶስን አመጣሽልን፣ ወለድሽልን። ቀዳማዊት ሔዋን በእንጨት ምክንያት አመፅ ሰርታ ከእግዚአብሔር ተጣልታ ነበረ። በአንቺ ምክንያት ግን ከእግዚአብሔር ታረቅን። ሰውና እግዚአብሔር የታረቀባት የእርቅስ መሰላል ድንግል ማርያም ናት። አመስግኗት በደንብ አድርጋችሁ። ስለዚህ ጽዮን አላት፣ አምባይቱ ጽዮን። ለዚህ ነው ዳዊትም አለ አንባይቱ ጽዮንን ያዘ ተብሎ ተጽፏል። ወገኖቼ ድንግል ማርያምን ያዟት። ዳዊት የያዘው አምባይቱ ጽዮን። አምባ ማለት መጠጊያ። አዎ እመቤታችን መጠጊያችን ናት። ምእመናን ይጠጉባታል፣ እንጠጋባታለን። ድንግል ማርያም ድሆች ይጠጉባታል፣ ሐዘንተኞች ይጽናኑባታል። ድሆች ቢጠጉባት ይጠግቡባታል፣ ይበሉባታል። ሐዘንተኞች ቢጠጉባት እንባ አባሽ ናትና ከሐዘናቸው ይጽናኑባታል። ክብር ለድንግል ማርያም ለእናታችን ይሁን። ስለዚህ ከጽዮን የወጣው መድኃኒት፣ ከጽዮን የወጣው መድኃኒት ሕዝቡን ሁሉ ከኃጢአት ከኃጢአታቸው ያነጻ መድኃኒት ነው። ለዚህ ነው መዝሙረኛው ቅዱስ ዳዊት ሰው ሁሉ እናታችን ጽዮን ይላል፣ በውስጧም ሰው የሆነ እግዚአብሔር ተወልዷል ብሎ የነገረን። ሰው ሁሉ ምን ይላል? እናታችን ምን ይላል? ጽዮን ይላል። ማርያምን እናቴ ለማለት ልጅ መሆን ሰው መሆን ያስፈልጋል። ሰው ያልሆነ ሰው ድንግል ማርያምን እመቤቴ ብሎ መጥራት አይችልም። ስለዚህ እመቤታችንን በአጭር ቃል እንገራት። እመቤታችን የኢየሱስ ክርስቶስ የአካላዊ ቃል የክርስቶስ እናት፣ ድንጋሌ ስጋ ያላት፣ ድንጋሌ ነፍስ ያልተለያት፣ ድንጋሌ ሕሊናም ያላት ናት። ኢየሱስ ክርስቶስ በዝግ ማኅፀን ከሷ ተወልዶ በረቂቅ ልደት ወልዶናል። በዝግ ማኅፀን የተወለደው፣ በዝግ መቃብር የተነሳው፣ በተዘጋ ቤት ገብቶ ሰላም ለእናንተ ይሁን ያለው ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ነው። ሱንትዮስ የተባለ የቤተ ክርስቲያን ሊቅ እንደዚህ ይላታል እመቤታችን ቅድስት ድንግል ማርያምን። እመቤታችን ይላታል ሶስት ነገር ማጣት አታውቅም ይላታል። እስቲ በሉ፣ እመቤታችን ስንት ነገር? በርዷችሁ ነው ያኮረፋችሁ ነው? ከየግል ጸባለን። እመቤታችን በሉ ሶስት ነገር ማጣት አታውቅም። ውእቱሰ ንጹሕ እምነ ሰለስቱ ግብራት ዘውእቶሙ ዘር። እመቤታችን ዘር አታውቅም በሉ። አንደኛው በሏ፣ ምን አታውቅም? ከገብርኤል ጋር እኮ የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ስታነቡ ቅዱስ ገብርኤል ወደ ድንግል ማርያም ዘመኑ ሲደርስ የነቢያት ናፍቆት ክርስቶስ ከድንግል ማርያም ሊወለድ ብስራቱን ሊያሰማት ሲሄድ የመጀመሪያው የገብርኤል ቃል ትጸንሲ የሚል ነው። ደስተኛይቱ ደስ ይበልሽ አላት። እመቤታችን ደስተኛ ናት። በእናንተ ሕይወት ትደሰት። አሜን በሏ። እና ከዛ እንዴት ያለ ሰላምታ ነው አይደል ያለችው እመቤታችን? እንዴት ያለ ቃል ነው፣ እንዴት ያለ ሰላምታ ነው ካለ በኋላ ትጸንሲ ያላት። መሬት ካልሰጡባት አታበቅልም፣ ሴትም ያለ ወንድ ዘር አትወልድም። እኔ እኮ ወንድ አላውቅም። እስቲ አላውቅም በሉ። በቃ ገብርኤል ከመምጣቱ በፊት እመቤታችን ወንድ አታውቅም። ገብርኤል ከመጣ በኋላም አምላክን ከጸነሰች እመቤታችን ምን አታውቅም? አላውቅም የሚለው ቃል የታተመ ነው፣ የተዘጋ ነው። አላውቅም ብላው ነግረዋለች። ስለዚህ መሬት ካልሰጡባት እንዴት ታበቅላለች ሲል የመለሰላት ሰዎች ከወንድ ጋር በሩካቤ እንደሚወልዱት አይደለም አንቺ የምትወልጂው። መንፈስ ቅዱስ ይጸልልሻል፣ የልዑል ኃይል ይጋርድሻል። ከአንቺ የሚወለደው አካላዊ ቃል ክርስቶስ ቀድሞ ቃል የነበረ፣ ያ ቃል በእግዚአብሔር ዘንድ የነበረ ከአንቺን ስጋ ነስቶ ይወለዳል። ከስጋሽ ስጋ ከነፍስሽ ነፍስ ነስቶ በተዋሕዶ ይወለዳል። ስለዚህ የመድኃኒት እናት ነሽ አላት። የምን እናት? ኢየሱስን ወለደችልን የመድኃኒት እናት ድንግል ማርያምን እኛ ኦርቶዶክሳውያን እናከብራታለን። ስለዚህ እመቤታችን ቅድስት ድንግል ማርያም ዘር አታውቅም። ሁለተኛው ሩካቤ አታውቅም። ምን አታውቅም? ሩካቤ አታውቅም። ሶስተኛ እመቤታችን ሰስሎተ ድንግልና፣ ድንግልናን ማጣት አታውቅም። እመቤታችን ምን ማጣት አታውቅም? አቤት ግድ የላችሁም። ዛሬ ጸብ ጸብ ብሎኛል እኔ ራሱ። ድንግልና አታውቅም በሏ። እኔ ስለምወዳት በደንብ እንድታወሩላት ስለምፈልግ ነው። አዛኝቷ በማርያም ድንግልና ማጣት አታውቅም በሉስ። ያ ማለት ምን ማለት ነው? ሊቁ በቅዳሴው ወትረ ድንግል ማርያም ይላታል። ዘላለማዊ ድንግልና ያላት፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ድኅረ ወሊድ ድንግል የሆነች። በጣም የሚገርመው ደግሞ አንድ ሴት ከወለደች በኋላ ድንግል ትባላለች እንዴ? አትባልም። ድንግል ማርያም ግን ድንግል ወእም ትባላለች። ድንግልም ናት፣ እናትም ናት። ሐሊበ ድንግልና ለክርስቶስ፣ ድንግል ሆና እናት ሆና ከድንግል ጡቶች ወተት መገኘቱ ራሱ የሚደንቅ እኮ ነው። ኧረ አመስግኗት። ይሄ በጣም የሚደንቅ እኮ ምስጢር ነው ወገኖቼ። ስለዚህ ድንግል ማርያም ድንግል ሆና ሐሊበ ድንግልና ያስገኘች፣ ሰማይና ምድር የማይችሉትን ጌታ ክርስቶስን የቻለች፣ ሰማያዊ ንጉሥ ክርስቶስን ዙፋን የሆነችለት የመድኃኒት ብልቃጥ ናት ማርያም ማለት በሉላችሁ ፍጽምት ማለት ነው። ለጊዜው መልክ ከደም ግባት ጋር አስተባብራ ይዛለች። ለፍጻሜው ግን አፋዊ መልክ አይደለም፣ ውጫዊ መልክ አይደለም። በውስጥ በአፋ የታተመች የተሸለመች ቅድስናዋ ጌጥ የሆነላት የኢየሱስ እናት ማርያም ፍጽምት ናት። ማርያም ማለት በሉ ልዕልት ማለት ነው። ድገሙና እናንተ ንገሩኝ። ምን አልኳችሁ? ምን ማለት ነው? ንገሩን። የክርስቶስ እናት ምን እንደሆነች በደንብ እንስማ። እስቲ ምን ንገሩኝ። ምን ማለት ናት?
የመጠቀች የረቀቀች በሰው ሕሊና በመላእክት ሐሳብ ቅድስናዋን ንጽሕናዋን ዘርዝረው የማይጨርሱላት እና አባ ሕርያቆስ ምሳሌዋን አገኙ እንጂ እኮ ይሄ ሁሉ አይመስልሽም። በመኑ በአምሳለ መኑ ናስተማስለኪ፣ ድንግል ሆይ በማንና በምን ምሳሌ እንመስልሽ? የማይተረጎም አማኑኤል ከአንቺ የተወለደ ድንቅ ምስጢር ነው። ምሳሌሽን ተናገርን እንጂ ምሳሌሽ ግን አንቺን አይገልጥም። ከሰው ሕሊና እኮ የራቀ ጥበብ ነው፣ ምስጢር ነው፣ ድንቅ ነው ብለው ኦ ዝ መንክር ወዕጹብ ነገር፣ በጣም የሚደንቅ ነው፣ ከአይምሮ በላይ ነው ብለው ስለ ቅድስት ድንግል ማርያም ተራቀውበታል። ለዚህ መኑ ከመ እግዝእትነ ማርያም አላት ቅዱስ ደቅስዮስ በታምረ ማርያም መቅድም ላይ፣ መኑ ከመ እግዝእትነ ማርያም ዘኮነ ምዕራፈ አብ፣ እንደ እመቤታችን እንደ ድንግል ማርያም የአብ ማረፊያ የሆነ ማን ነው? እግዚአብሔር አብ አለ በቅዳሴ ማርያም ላይ ሕርያቆስ ደግሞ። እግዚአብሔር አብ ዳርቻውን ሁሉ ተመለከተ። ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ዳርቻዎችን ሁሉ አየ፣ ተነፈሰ፣ አሻተተ። ከዛ እንዳንቺ ያለ አላገኘም አላት። ክብር ለመድኃኔዓለም ይሁን። ድንግል ማርያምን ለሰጠ እንዳንቺ ያለ አላገኘም። ስለዚህ ከድንግል የተገኘው መድኃኒት ክርስቶስ ለሰማያዊ ልደቱ ጊዜ በሉ እስቲ፣ ጊዜ በሉ፣ ዘመን፣ እድሜ አይነገርለትም። ቅድመ ዓለም ልጅ ይባላል። ድህረ ዓለምም ልጅ ነው። ማእከለ ዓለምም ልጅ ነው። ወልድ ለዘላለም። እስቲ ወልድ ለዘላለም በሉ። ወልድ እናቱ ድንግል ማርያም ደግሞ ወትረ ድንግል ማርያም ሁሉን የያዘው ክርስቶስ፣ ሁሉን የሚገዛው ክርስቶስ፣ ሁሉን የሚያድን የሁሉ መድኃኒት የሆነ የዓለም ሁሉ መፍትሄ የሆነውን ድንግል ማርያም ስለወለደችልን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለእመቤታችን ለድንግል ማርያም የሚሰጠው ክብር የገነነ ነው። አዎ እናገናታለን። የመረጣት ክርስቶስ ነው። አብ የመረጣት፣ ወልድ የወደዳት፣ የመንፈስ ቅዱስ ማደሪያ የሆነች፣ የሥላሴ ዙፋን የሆነች፣ የመለኮት እሳት ያላቃጠላት ከፍጥረት ወገን እንደ ድንግል ማርያም ያለ የለም። ደሞ ደግ ናት። ትምህርቴን ጨርሻ። ደግ ናት በሉ ነው። ነግሬያችሁ ከሆነ ሁል ጊዜ እንደ ምስክርነት በሄድኩበት ሀገር እናገራለሁ። እመቤታችን ቅድስት ድንግል ማርያምን እንደው ቅድም እንደተሰለፉት ወጣት ወንድሞች እህቶቻችን ተሰልፋ የምታገለግል ዘማሪ ናት። የሰንበት ተማሪ እና ኮሌጅ ትማራለች። በጣም ትወዳታለች። ሀገሩ ቦረና ይባላል። ደግሞ መንበረ ጵጵስናውም ኪዳነ ምሕረት ናት። አይ ኪዳነ ምሕረት የስንቱን ችግር እንዴት እንደምትፈታ፣ አቤት ስናለቅስባት ፈጥና ስትደርስ አይደለም እንዴ ናት? አትመሰክሩም ለሷ? እንደው እኮ ጭንቅ ብሏችሁ እኮ ለድንግል ማርያም ነግራችሁ ነው ቅልል የሚላችሁና። ይቺ ሴት የመብርሃን አገልጋይ ነበረችና የኮሌጅ ተማሪ፣ ማታ ተኝታ በሰላም ጠዋት ስትነሳ አይኖቿ አያዩም ሁለቱ። እናቴ መብራት ጠፍቶ ነው ወይንስ አይታየኝም? ምንድን ነው ትላ። ኧረ ቤት ውስጥ መብራት አለ አለቻት እናትየው። ኧረ እያየልኝ አይደለም፣ ምንም እያየው አይደለም። ምንድን ነው ጉዱ? ኧረ ጉድ ነው፣ አይኔ እያየ አይደለም አለች። እናትየው ግራ ገባትና ከአልጋ ላይ ደግፋ አነሳቻት፣ ይዛት ወጣች። ከዛ በኋላ ስታይ እውነትም አይኗ አያይም። በአንድ ቀን ሌሊት ምን እንደሆነች አይታወቅም። ሐኪም ቤት ወሰዷት። ከኛ አቅም በላይ ነው፣ እስቲ ወደ ሐዋሳ ውሰዷት አሉ። ከእንደገና ደግሞ ቆይ አለና ሌሎች ደግሞ መካሪዎች ቆይ ጸበል እዩዋት፣ ሕክምና ሳትወስዷት ተባለ። ኪዳነ ምሕረት ጸበል ገባች። አይኗ ያው ነው፣ እንትን አላለም። ታለቅሳለች። እመቤቴ የብርሃን እናት ኪዳንኪ አንድ ቀንም ቢሆን በፊትሽ ተሰልፌ ዘምሬልሻለሁ። አይኔ ጠፍቶ በጨለማ ልትተዊኝ ነው እመብርሃን እያለች ታለቅሳለች። ሐዋሳ መጣች፣ ታከመች። ዶክተሮቹ እንደዚህ ነው ብለው እንኳን ሊነግሯት የሚችልበት ምክንያት የላቸውም። ብቻ ግን ጠፍቷል። ምን ብሏል? ጠፍቷል። እና ቤተ ክርስቲያን ደግፈው መውሰድ ጀመሩ። በራሷ ወጥታ የምትገባዋ በሰው ላይ ወደቀች። እናትም ትሰለቻለች፣ አባትም ይሰለቻል፣ እህትም ወንድምም ለጊዜው ነው። ቤተ ክርስቲያን ልጆቿን ይወስዳሉ። በቃ ከዚህ በኋላ አንቺን እየጎተትን ቤተ ክርስቲያን መውሰድ ማመላለስ ሰልችቶናል፣ አርፈሽ ቤት ተቀመጪ ተባለች። እንግዳ ሲመጣ እንኳን ሰው እንዳያት ወደ ጓዳ አስገቧት ይባላል። መጋረጃ ተጋረደባት፣ በር ተዘጋባት። መጋረጃ ለተጋረደባቸው ኪዳነ ምሕረት ትድረስላቸው። በር ለተቆለፈባቸው መዳናቸውን ለሚናፍቁ የመድኃኒት እናት ድንግል ማርያም ትድረስላቸው። እና አንድ ቀን ዕለቱ የካቲት ኪዳነ ምሕረት ነው።
እመቤታችን ምን የተቀበለችበት? ቃል ኪዳን የተቀበለችበት ዕለት የቤቱ አባል ጠቅላላ ነጭ ነጠላ ለብሰው የአገር ባህል ልብሳቸው ለብሰው ኪዳነ ምሕረትን ለማክበር ለማንገስ ወደ ንግስ ስፍራ ወደ ኪዳነ ምሕረት ሄዱ። እኔንስ ያገለገልኳት ኪዳነ ምሕረት እኮ ናፍቃኛለች። ደጇን ሳረግጥ እኮ ሰንብቻለሁ፣ ተው ውሰዱኝ አለች። አንቺን እየጎተትን አንውልም፣ አርፈሽ ቤት ጠብቂ አሏትና እናትም አባትም ወንድምም እህትም ጨክኖ በር ቁልፍ አደረገባት። ምን አደረገባት? ተቆለፈባት። ከውስጥ ሆና እየየ አለች። ኪዳነ ምሕረት የኔ እናት ደግ ነሽ አውቃለሁ፣ ፈተናዬ ነው አውቀዋለሁ፣ ለጸጋ አርጊልኝ፣ እንድታገስ የምችልበትን አቅምና ጉልበት ስጭኝ አለችና ለመነቻት። አቅም ትስጠን ድንግል ማርያም። እንደው ነገራችሁ የዘገየባችሁ እንድትጠብቋት አቅም ትስጣችሁ። ትመጣለች፣ አንድ ቀን ወደምታለቅሱበት ትመጣለች፣ ዘንበል ትላለች። የኢየሱስ እናት ወደ አንቺ ልመና ታዘነብላለች። ያለሽበትን ሕይወት ታውቀዋለች። ዝም ብላሽ አይደለም፣ ቀን አለሽ፣ ቀን አለክ። ዝም ብላ አይደለም፣ ትታ አይደለም፣ ጉዳይን ሳታውቅ ቀርታ አይደለም። ሁሉን የሚያስተካክል ልጅ አላት። እሺ፣ ሁሉን የሚፈታ ቁልፍ የሆነ ልጅ አላት። የዓለም ሁሉ መፍትሄ የሆነ ልጅ አላት ድንግል ማርያም። አይዟችሁ የምታለቅሱ አይዟችሁ፣ በመከራ ያላችሁ አይዟችሁ። እሷን ይዛችሁ ለጊዜው ነው የምትቸገሩት። ስትደርስ ሁሉን ነገር ታስተካክለዋለች። አለቀሰች። እንዲህ አለቻት፣ ዛሬ የአንቺን ታምር አያለሁ አገልግዬሽ ከሆነ ድንግል ማርያም፣ ዘምሬልሽ ከሆነ ኪዳነ ምሕረት ያንቺን ታምር የማየው ዛሬ ነው አለቻት። የተዘጋብኝን በር ክፈችልኝ አለ። የተዘጋባችሁን ድንግል ማርያም ትክፈትላችሁ። ተንኮለኞች የዘጉባችሁን ድንግል ማርያም ትክፈትላችሁ። ምቀኞች የዘጉባችሁን ኪዳነ ምሕረት ትክፈትላችሁ። በቃ ይሄንን በር ክፈችና በአውደ ምሕረትሽ ቆሜ ታቦትሽ በቆመበት ስፍራ የምነግርሽ ሚስጥር አለ። ብቻ የተዘጋብኝን በር በየትኛውም መስመር መክፈት ትቻለሽ፣ ክፈችልኝ። እኔ አይን የለኝም፣ በሩ ከውጭ ነው የተቆለፈው አለችና ነገረቻት። አይ ከሆነ ደቂቃ በኋላ እንባዋ ሳይቆም ለቅሶ ላይ እያለች በሩ ተንኳኳ። መጎብኛ ዘመናችሁ ዛሬ ይሁን። ተንኳኳ በሩ። ለመክፈት ወደ በሩ ጠጋ አለች እየዳበሰች። ማን ልበል አለች። የሩቅ ዘመዳቸው እግር ጥሎት ድንገት የመጣ ዘመድ ነው። የዚችን ብላቴና አይኗ መጥፋቱን አልሰማም፣ እንግዳ ነው። በሩ የተቆለፈው ከውጭ ነው። ቤተ ክርስቲያን ሄደዋል። እኔ ብቻ ነኝ ቤት ውስጥ ያለሁት። ከቻልክ በሩን ክፈትና ውስጥ ገብታ አነጋግረኝ አለች። ያንን ሰው የላከችው ማናት? ግድ የለም ንገሩኝ፣ ማናት? ትምጣና የተዘጋውን ትክፈትላችሁ። እና ከፈተውና ወደ ውስጥ ሲገባ ያቺ ሕፃኑን የሚያውቃት ልጅ አይኗ ጠፍቶ፣ ምን ሆነሽ ነው? አላውቅም፣ ተኝቼ ስነሳ አይኔ ጠፋ። ለምን ታለቅሻለሽ? ኪዳነ ምሕረት ናፍቃኝ፣ እመቤቴ ናፍቃኝ፣ የታመመ ሰው መድኃኒት እንደሚናፍቅ እኔም ደግሞ በኪድን ዓለም ተብላለች፣ መድኃኒት ወልዳለች። የሁሉ መፍትሄ ናት ድንግል ማርያም። የሕይወታችን አጣፋጭ ቅመም እኮ ናት ድንግል ማርያም። በቃ ናፈቀችኝ። ምን አለች? በቃ እሷን ማየት ፈልጌ ነው ብላ ነገረችው። አይዞሽ አለ። ከእሷ ጋር አለቀሰ፣ እንባዋን ጠረገላት። ምን ላርግልሽ? እንዲህ ያለ ቦታ ላይ ልብስ አለኝ ስጠኝ፣ አልብሰኝ። ነጠላዬም እንዲህ ያለ ቦታ አለ አምጣና አልብሰኝ። እጄን እየመራ ኪዳነ ምሕረት ውሰደኝ፣ ጉዳይ አለኝ። ይሄንን በር የከፈተችልኝ ማናት አለች። አቤት፣ አሁን የምትኖሪበትን በር የከፈተችልሽ እሷ ናት። አሁን ያለህበትን ትዳር፣ አሁን ያለህበትን ስራ የከፈተችልህ እሷ ናት። አመስግናት በደንብ አድርገ እና ለእሷ ናት፣ ድንግል ማርያም ናት፣ ኪዳነ ምሕረት ናት። እና ይዟት እጇን ይዞ ወደ ኪዳነ ምሕረት ወደ ቤተ ክርስቲያን መሄድ ጀመረ። ቤተ ክርስቲያን ሄደና እንዳይረጋግጧት አይን ስለሌላት የቱ ጋር ላቁምሽ፣ ሰው የሌለበት ቦታ ይሻልሻል። አይደለም፣ ጉዳዬ ከኪዳነ ምሕረት ነው። የምን በጀርባ ነው የምታቆመኝ? የምን መሸሽ ነው ጉዳዬ? እሷ ፊት ለፊት ታቦቱ ዞሮ ሲቆም ከፊት ለፊቱ ጋር ሊቃውንቱ ወረብ ከሚወርቡበት ቦታ ላይ ተወኝ፣ አሁን ሰው አልፈልግም አለችው። እዛ ስትደርስ ማን ይበቃናል? እዚህ ስንደርስ ማን ያለልን? የምንመካበት መመኪያችን አያችሁ፣ ድንግል ማርያም አለችልን። አለው ትበላችሁ።
መጣችና እሺ ብሎ እጇን ለቆ በያይዞሽ ብሏት ተዋት። እያለቀሰች አብረዋት የሚያገለግሉ ዘማሪያን እንባቸውን እያወረዱ፣ ድሮ አብረዋት ነበር የሚዘምሩ፣ ዛሬ ከነሱ ተለይታለች። ሲያዩዋት አይነ ስውሯ ጓደኛቸውን እያዩዋት እያነቡ በእንባ ተቃቅፎ ማልቀስ ሲጀምሩ፣ ቆዩኝ አንድ ጊዜ ጉዳይ አለኝ ከመብራን ጋር፣ አገልግዬሽ ከሆነ ኪዳነ ምሕረት እናቴ የዘጋችብኝን በር የከፈትሽልኝ፣ ወንድም እህቶቼ የዘጉብኝን በር ከፍተሽ ያስወጣሽኝ ኪዳነ ምሕረት፣ ዛሬ ደግሞ የሚቀርሽ አንድ በር አለ። የቤታችንን በር ከፍተሻል። ልጅሽ ደግሞ ብርሃን ነው። ምንድን ነው? ብርሃን ነው፣ መፍትሄ ነው፣ መድኃኒት ነው። የተዘጋውን ዓይኔን ደግሞ ክፈችልኝና ወደ ተዘጋው በር ቤቴ አልመለስም፣ ደጅሽን እየጠረኩ ላገልግልሽ፣ ተአምር ስሪ አለችና ነገረቻት። ከዛ ይህንን እየጮኸች እያለቀሰች ስትናገር የሆነ እጅ መጣና ግንባሬ ላይ ተቀመጠ አለች። የማን እጅ ይሆን? የማን እጅ ይሆን? ይሄ እጅ ያስፈልገናል። ጌታን የታቀፉ እጆች፣ ንጹሐት የሆኑ እጆች፣ ቅዱሳን የሆኑ እጆች፣ ኃጢአት ያልሰሩ እጆች። የኢየሱስ እናት የማርያም እጅ በትዳርሽ ያስፈልግሻል፣ በሕይወት ያስፈልጋል። ይሄ እጅ ሲገባ ነው፣ ጣልቃ ሲገባ ነገሮቻችን የሚቀየሩት። እጇን ታስገባ ኪዳነ ምሕረት በቤታችን እና ከእጇ የሚወጣው መዓዛ ልቤን ማረከኝ። የማን እጅ ነው ብዬ እንዳላነሳ በአፍንጫዬ የሚገባው ከእጇ የሚሸተኝ መዓዛ ልቤን ማርኮታል። ዝም አልኳት አለች። ከዛ በኋላ ከተወሰነ ደቂቃ በኋላ በሁለት ጣቷ ሁለት አይኗ ነካ ስታረጋት እንደ ቅርፊት የመሰለ ነገር ውድቅ ሲልላት የመጀመሪያው የታቦቷ የኪዳነ ምሕረትን ታቦት ከፊት ልኝ አይኔ ተከፈተ አለችና በሕዝብ መካከል አይኗ ጠፍታ በሰው ምርኩዝ የመጣችው አይኗ በርቶላት በኪዳነ ምሕረት ማንም አልነካትም፣ ማንም አልጸለየላትም፣ ማንም አልዳሰሳትም። ግን የኪዳነ ምሕረትን እጅ አገኘች። በዚህ ጉባኤ ያላችሁ የእሷን እጅ አግኝታችሁ በበረከት ትመለሱ ዘንድ ቅዱስ ፈቃድ ይሁንልን። እና በቃ ኪዳነ ምሕረት ምንድናት አልኳችሁ ቅድም፣ ደግናት አልኳችሁ። ምንድናት? ምንድናት? ዛሬም ድረስ እኮ ይኸውላችሁ ብትሄዱ፣ ኪዳነ ምሕረት ብትሄዱ ግቢዋን እየጠረገችላት፣ እኔ ባሪያሽ ልሆን እንኳን አይገባኝም፣ እንኳን ዩኒፎርም ለብሼ ላገለግልሽ ትላለች። ድሮ ዩኒፎርም ትለብሳለች፣ ታገለግላለች። ኧረ አውደ ምሕረቱ ለእኔ ለእንደኔ አይነቱ አይገባም፣ ደጅሽን ነው የምጠርገው፣ ቃሌ ይሄ ነው ብላ ደጇን ትጠርጋለች። እንደው እንዴት አድርጎ ቢመርጠን ነው እኛ አገልጋይ አድርጎ እዚህ ያቆመን፣ ደሞ ገብተን እንድንቀድስ እንደውም እንዴት አድርጎ እንዴት ቢያየን ነው ይገርመኛል። ለአገልግሎት አይደለም ለባርነት ሳንጠቅም ግን የመረጠን የማርያም ልጅ ኢየሱስ ስሙ የተመሰገነ ይሁን። አመስግኑት እግዚአብሔርን። ቁጭ ብላችሁ መማራችሁ እኮ መመረጥ ነው። በዚህ ሰዓት ወንጌል፣ በዚህ ብርድ፣ በዚህ አይነት የአየር ጸባይ፣ በዚህ condition ላይ ወንጌል መስማት መመረጥ ነው እኮ። እናንተን ለመረጣችሁ ለእግዚአብሔር ምስጋና ይሁን። አመስግኑት እግዚአብሔርን። እና እመቤታችን ቅድም ደግ ናት ብያችኋለች፣ እንዳትረሱብኝ። ምንድናት? አንድ ጊዜ በደንብ አድርጋችሁ እመቤታችን ደግ ናት በሉ። እንዳታናግሩኝ፣ እዚህ ጋር ንገሩኝ። ተኳርፈናል። እሰይ ወንዶች፣ እስቲ በኋላ ያላችሁ ድምፅ ታቅቦ መሆኑ ነው። እመቤታችን ደግ ናት በሉ። እስቲ እናንተ በሉ፣ ግድል ታረቅ ነው። አንድ ላይ እስቲ እመቤታችን ደግ ናት በሉ። እንደው እንዲሁ እንዳይመስላችሁ ነገሩ እንደዚህ ነው። ሰውየው ባለጠጋ ነው። ላሞች አሉት፣ በጎች አሉት፣ ፍየሎች አሉት። ምኑ ባለጠጋው እና በጎቹ የሚጠብቅለት እረኛ ፈለገ። ታማኝ እንፈልጋለን አይደል? ከቤተ መንግስት እስከ ቤተ ክህነት ታማኞቹን ስላሴ ያብዛልን። አሜን በሉ እንጂ። ሀገር የማይሸጡ፣ ቤተ ክርስቲያንን የማይለውጡ ማን ምን ያስፈልጉናል? ታማኞች። መድኃኔዓለም ታማኝ ያርገን። አዎ፣ ለተሾማችሁበት ቢሮ ለሴክተራችሁ ታማኝ ሁኑ። እሺ፣ አዎ ታማኝ ሁኑ። ለትዳራችሁም ታማኝ ሁኑ። ለታመኑላችሁ ሰዎች ታማኝ ሁኑ። ታማኝ ፈለገና ሲያስፈልግ ሲያስፈልግ አንድ የቆሎ ተማሪ፣ የአብነት ተማሪ፣ ከእናቱ ቤት ሕፃን ሆኖ የወጣ፣ ዘመድ ጥራ ቢሉት ማርያምን የሚል፣ እስቲ አባትህ እናትህ ቢሉ እናቴም አባቴም፣ እስቲ መታወቂያ ቢሉ ምን መታወቂያ አለኝ ማርያም የሚል። ማርያም መታወቂያችን ናት። አመስግኗት። መታወቂያችን እኮ ነው። የትም ቦታ ሄደን እንደው አትታወቁ። ከአዲስ አበባ ወጥታችሁ ሰው ሀገር እንደው ሌባ ገንዘባችሁን ቢሰርቅ በማርያም ብትሉ እንጀራ አትበሉ? አትበሉም ወይ? ስለ ማርያም ብንል እንጀራ አንበላም ወይ? ምን ማለት ነው ይሄ? ድንግል ማርያም መታወቂያ ሆናላለች ማለት ነው። ፓስፖርታችንና ድንግል ማርያም፣ የገነት መግቢያችንና ድንግል ማርያም። በደንብ አድርጋችሁ አመስግኗት እንጂ ድንግል ማርያምን መታወቂያችሁ ናት። እና አቡሽ ተሜ ይባላል። ተሜ በሉ ውስጥ የቆሎ ተማሪ እንደዚህ ይባላል። ተሜ አሉት። አቤት፣ በግ ትጠብቃለህ? እጠብቃለሁ። ግን ጌታው የሚፈልገው ታማኝ ነው። ታማኝ ነህ? አዛኝቷን አለ። እስቲ በሉ፣ ለውሸት ግን እንዳትሉ እሺ። የሚወዷችሁ ሰዎች እንዳይጠሏችሁ ብላችሁ እንዳትሉ፣ እንዳትጣሉ ከመብራን ጋር። አዎ። እና አዛኝቷን አለ። ኧረ እሷንማ ከጠራ ታስታውቃለህ አንተ አሉትና በአጭር የታጠቀ አንድ ዳዊት በቃ ዘመዱ የሚመካበት የሚተማመንበት ከጠላት የሚያመልጥበት ዳዊት ነው በማይደር ያነገተው። እሱን ይዞ ኮራ ብሎ የማርያም ልጅ ደግሞ አንገት ይደፋል ብላችሁ ነው። ኮራ ብሎ ከጌታው ቤት ቀረበ። ጌታው ሲያየው ሕፃን ነው፣ በጎቹ ደግሞ ብዙዎች ናቸው። ይሄ ሕፃን ነው እኔን በግ የሚጠብቀው ብሎ አሰበና አንተ በግ ትጠብቃለህ? አዎ። ችለህ ትጠብቃለህ? አዎ። ታማኝ ነህ? አዛኝቷን ምን አለ? ዋስ ጥራ እንዳልል ቀድመህ ዋስ ጠራህብኝ። ይሄ ሁሉ በግ ንብረት ያለ ዋስ አይሆንም ነበረ። ስለዚህ አንተ ምን ጠራህብኝ? ዋስ ጠበቃ ትሁነን ድንግል ማርያም። ዋስ ነው የጠራህብኝ። ስለዚህ ምንም ማድረግ አልችልም፣ አልቆጥራቸውም። ስሟን ስለጠራ ሳልቆጥራቸው ታማኝ ሆነ በጎቹን አሰማራ፣ ከኔ ቤት ትኖራለህ አለውና በጎቹን ሰጠው። በጎቹን ወሰደና ጸሎተ ማርያም እየጸለየ፣ ጸሎተ ማርያምን እየጸለየ በጎቹን ወሰደና ለምለም መስክ ወሰደና አበላቸው። ሳር በሉ፣ ጥግብ አሉ። ጥጋብ የማይስማማን እኮ እኛ ነን። ስንጠግብ አቤት አድርስ። አሁን ጥሩ ሰዓት ነው የተገናኘ ነው፣ ጾም ሰዓት ስለሆነ ብዙ ፊታችን ሁሉ ጠውልጓል አይደል? Brightness ኣችሁ ሁሉ ቀንሷል እንደማየው። የጾምን ነው አይደል? ነው የቄሶች ነው የኛ ነው አይደል? የሁላችንም ያርግልን ስላሴ። የበላ ሰው ይጠቀማል አይደል? ይጠቀማል አይደል? ከፍለው የበሉ ሰዎች ከፍለው ጂም ቤት እየተፉት ነው እንዳይመስላችሁ። ኮሌስትሮሉ አላራምድ ብሎት፣ ግፊቱ፣ ስኳሩ፣ ሌላው ስንት ጣጣ አለው። እየሰማችሁኝ ነው አይደል? ጠዋት ቤተክርስቲያን ለአገልግሎት ስንወጣ ስጋ ቤት የተሰለፉ ሰዎች በቃ ይገርሙኛል። እኔ ከዛስ የሆነ ሰዓት ላይ ስታገ ምንድነው ሲባል ስፖርት ጀምሬያለሁ ይላል። የዋጠውን መልሶ እያስተፋው ነው። ስለዚህ የሚጾም ሰው ግን ጤነኛ ነው። እሺ፣ ማርያምን ምሬ ነው የምላችሁ። የሚጾም ሰው ምንድን ነው አልኩኝ? ጤነኛ፣ ረጅም እድሜ ትኖራላችሁ። እና በጎቹ ጠገቡ አልኳችሁ አይደል? ከዛ በኋላ እረኛው ስለ በጎቹ ያውቃል አያውቅም? ጥጋባቸው አወቀ እና ውሃ ያስፈልጋቸዋል ብሎ ወንዝ ወሰደና ምን አጠጣቸው? ውሃ። በጎች የሚገርማችሁ፣ እኔ እንኳን ያው በግ ጠብቄ ስላደግኩ ነው የምነግራችሁ። እናንተ እንኳን ብዙዎቻችሁ በግ ጠብቃችሁ ላታድጉ ትችላላችሁ። የበግ ባህሪ ምንድነው መሰላችሁ? ሲጠግብ ጥላ ይፈልግና ጥግ ላይ ይቆማል። ጥጋብ ያውቃል ማለት ነው። እኛ ከጠገብን መሀሉ ላይ ነን እንጂ ዳር ላይ አይደለም። እና ጠግበዋል ማለት ነው። እኔ ግን እናት የለኝ፣ እህት የለኝ። ማን ነው ስንቅ ቋጥሮ አልበላም ብሎ አስታውሶኝ እንጀራ የሚያመጣልኝ? ማን አለኝ? ዘመድ የለኝ። ወደ ሰማይ ነው ዘመድ ያለው ላይ ነው። እየሰማችሁ ነው። በቃ ተስፋ ቁረጡ። ዘመድ ያለን የት ነው? አትመኩ በስልጣናችሁ፣ አትመኩ በወገናችሁ። እንዲህ ያለ ባለጠጋ፣ እንዲህ ያለ ባለ ፋብሪካ ምናምን እገሌ አትበሉት። እየሰማችሁ ነው። የትላንት ጌታ የዛሬ ከርታታ ነው። የትላንት አሰሪ የዛሬ ታሳሪ ነው። የማያልቅበት ባለጸጋ የት ነው ያለው? ወደ ላይ አንጋጠጠና የሚወደው መልአክ ነበረውና አብረን እንጠራዋለን። ይህንን መልአክ ከብዙ ነገር ያው የጠበቃችሁ፣ ከአደጋ ከቀትር ጋር የጠበቃችሁ፣ ስንት መንገዳችሁን የሞታችሁን ደብዳቤ ልክ እንደ ባይራን በሹመት የቀየረላችሁ፣ ጠላቶቻችሁን ያስታገሰላችሁ፣ የተቆፈረውን ጉድጓድ የደፈነላችሁ መልአክ ነውና እንዲህ አለ፣ ቅዱስ ሚካኤል አለ። በደንብ ብላችሁ ጥሩት። እኔ ያንተ ባሪያ ርቦኝ በጎቼ ደግሞ ጠግበዋልና ከጌታው ቤት እንጀራ በልቼ ልግባ፣ በል ጠብቅልኝ ብሎት ሰጥቶት ሄደ። ለማን? አደራ ይጠብቃል እኮ ቅዱስ ሚካኤል። ጠብቆ ጠብቅ ብሎት ሄደ። ለማን? በደንብ ጥሩት። ዲያብሎስ እኮ ስለሚፈራው ነው። ለማን? ለቅዱስ ሚካኤል። እና ሠናይ ለሰብእ ወተአዛዚ ለሕዝብ ወውእቱ ርሑቀ መዓት ወብዝኀ ምሕረት ሚካኤል ውእቱ። ለሰው መልካም፣ እስቲ ሚካኤል ለሰው መልካም በሉት፣ ለሕዝብም ታዛዥ። ሚካኤል በጣም መልካም የዋህ መልአክ ነው። ይድረስላችሁ። እና ወደ ጌታው ቤት ሲሄድ ጌታው በዙፋኑ ላይ ተቀምጧል። ልጁ ግን ባዶ እጁ መጣ። ወይኔ አዛኝቷን ጠርቶ ጉድ ሰራኝ፣ በጎቼን በሽፍታ አስበላብኝ፣ ወይኔ አለ። ኮራ ብሎ ከፊቱ ቆመና ተሜ እንዲህ አለው፣ ጌታው በጎቼን ለሰው አልሰጠውብህም፣ እና ለማን ነው የሰጠህብኝ ሲለው እኔማ እንጀራ ልበላ ቢርበኝ ለሚካኤል ነው የሰጠሁት አለው። ለማን? እንደው እግዚአብሔር ግን ደግነቱ እንደው ለሰው ቢሰጠን አሳልፎ ምን እንሆን ነበረ? ውድቀታችሁን ለሚፈልጉ ሰዎች ቢሰጣችሁ፣ እኛን የሰጠን ለሚካኤል ነው። ይኸውላችሁ እስመ ለመላእክቱ ይኤዝዞሙ በእንቲአከ፣ መላእክቱን ስለ አንተ ያዛቸዋል። ስለ እኔ በሉ እስቲ። መላእክት ይታዘዛሉ። የሚታዘዙት ደግሞ በመንገድ የተቀመጠው እንቅፋት ጠልፎ እንዳይጥል ሚካኤል በመንገድ እየቀደመ እንቅፋት ያነሳላል። አመስግነው ለዚህ መልአክ ለቅዱስ ሚካኤል። በመንገድ ይጠብቁ ዘንድ መላእክቴን በፊት እልካለሁ። እግር በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በእጆቻቸው ያነሱን መላእክት እኮ እግዚአብሔር የሚያስጠብቀን በማን ነው? በመላእክቱ። ለሰው አልሰጠውብህም ለሚካኤል ሲለው ጌታው ደስ አለው። እየሰማችሁ ነው። ሚካኤልንም አውቀዋለሁ። አታውቁትም? አልደረሰላችሁ? ሚካኤልን አታውቁትም? እና እንጀራ ስጡት ይብላ፣ ውሃ ስጡት ይጠጣ። በላ ጠጣ፣ ጥግብ አለ። ለካ በሚካኤል እንጀራ ይበላል። ሚካኤል የምትበሉትን እንጀራ ይስጣችሁ። ለእስራኤል መናን ያወረደ ታላቁ መልአክ የእስራኤል መጋቢ ቅዱስ መጋቤ ብሉይ ቅዱስ ሚካኤል የምትበሉትን እንጀራ የማይሸግት፣ በእውነቴ ነው፣ የምትበሉትን እንጀራ እግዚአብሔር ይስጣችሁ። በሁለተኛው ቀን በጎቹ ጠገቡ፣ እሱ ራበው፣ ወደ ሰማይ አየ። ለማን ይስጣውን? ተረኛ ማን ይሆን? ቅዱስ ገብርኤል አለ። ጥሩት። እኔ ብቻ ነኝ የምጮኸው። እኔ አንተ ወዳጅ ርቦኝ በጎቼ ጠግበዋልና ጠብቅ፣ ከጌታው ቤት ልብላ አለው። እና ሄደ። ለማን ተሰጥቶ? ለማን ሰጥቶ? ከእሳት ያወጣል ከነደደው ቅዱስ ገብርኤል ለወደደው ይባላል። ከሚነድ እሳት የሚያወጣ ማን ነው? የአንበሳን አፍ የሚዘጋው ማን ነው? የፈላውን ውሃ የሚያቀዘቅዘው ማን ነው? አታውቁትም? ገብርኤልን አልደረሰላችሁም? ገብርኤል አመስግኑታ በደንብ አድርጋችሁ። ጌታው ሲጠይቅ ለገብርኤል አለው። አረ ገብርኤልን አውቀዋለሁ፣ እንጀራ ስጡልኝ ብላ ውሃ የሚጠጣ አለ። ለካ በገብርኤል እንጀራ ይበላል። እናንተ እንጀራ የሌላችሁ ቅዱስ ገብርኤል እንጀራ ይስጣችሁ። እና እንደዚህ ብሎት ሄደ። በሶስተኛው ቀን በጎቹ ጠገቡ፣ እሱ ራበው። ወደ ሰማይ አየ። ወዴት አየ? ወደ ሰማይ አየና እንደዚህ አለ። ከሩፋኤል ልጥራ፣ ፋኑኤል ይሻለኛል፣ ራጉኤል፣ ኡራኤል፣ ማንኛው ከመላእክት ይሻላል ከሰማዕታት አይደለም ብሎ አንድ ዘመድ አለችው የእናቱን ቤት የረሳባት እናት ሆና የምታሳድገው ልብሱም ጉርሱም የሆነችለት ስሟ ማን ይባላል? ዛሬ የተሰበሰብንባት እናት እመቤት ናት። ማን ይባላል ስሟ? ማር እኮ ናት ድንግል ማርያም። ድንግል ማርያም አዛኝቱ ወለላይቱ ኪዳነ ምሕረት ቢላት እሷ ናት። ልደታ ቢላት እሷ ናት። ባታ ቢሏት እሷ ናት። አቤት ስመ ብዙ እኮ ናት ድንግል ማርያም። ብቻ ጥሯት በጭንቃችሁ ሰዓት። ርቦት እኮ ነው የጠራት። ድንግል ማርያም እናቴ አዛኜ አላት። በጎቼን ጠብቂ ተረኛ ነሽ፣ እንጀራ በልቼ ልምጣ ብሎ ከጌታው ቤት ጌታው መጠየቅ ልማዱ አይደል? በጎቼን ዛሬ ስለማሰጠህብኝ ሲለው የዛሬዋ ተረኛ ትለያለች አለው። በሉ በማርያም እመቤቴን ጨርሻለሁ ትምህርቴን። የዛሬዋ ተረኛ ትለያለች። ትለያለች አትለይም? ከተለዩ የተለየች ናት አይደለችም? ከተመረጡ የተመረጠች ናት አይደለችም? ደግሞ ማናት የዛሬዋ ተረኛ አለ። ደስ እያለው ሲጠራት የውሸት እኮ አይደለም፣ የማስመሰል አይደለም። ከልብ የሆነ ፍቅር አለ። በአፍ ሲገለጥ እኮ ያስታውቃል አይደል? የማርያም ስም የውሸት ሲጠራ የእውነት ስትጠራ ያስታውቅብናል እኮ። እና አዛኝቷ አለ። በዚህ ሰዓት ጌታው አቀረቀረ፣ አንገቱን ድፍት አደረገ። ምን ነው ሚካኤል ስለ ያልከፋ፣ ገብርኤል ስለ ያልከፋ፣ ምን ነው እመቤቴን ብጠራ ከፋስ አለው። አይ እሷን እኮ አውቃታለሁ። አታውቋት? የተጠማ ውሻ ብታገኝ እንስራ እያላት የወርቅ ጫማ አውጥታ ውሃ ያጠጣች ደግ። የተራበ ተኩላ ከመጣማ በጎቹን እየፈታች ማብላቱ አይቀርም ብዬ ነው። ለካ እንደዚህ ደግ ናት የኛ እናት። አመስግኗት እባካችሁ። ደግ ናት ድንግል ማርያም። ለተራበ ተኩላ የምታስብ፣ ውሻ ሲያገኙ ድንጋይ እያነሱ ከወንዝ ሲወረውሩ ተው፣ ይሄ እኮ የፈጣሪ ፍጥረት ነው፣ ተውት፣ አትምቱ፣ ውሃ ጠምቶት እኮ ነው የመጣው፣ እሱም ፍጥረት ነው ይጠማዋል ብላ ውሃ አንስታ ለውሻ አጠጣች። በጠማን ሰዓት ታጠጣናለች፣ ታጠጣን። በራበን ሰዓት ታጎርሰናለች። ድንግል ማርያም ታጉርሰን። እንጀራ ለሌላችሁ ዛሬ እጆቻችሁን ከፍ አድርጉና ዛሬ እኔ ቤት የምትገባዋ ተረኛዋ ድንግል ማርያም ናት በሉ።
ተረኛዋ ድንግል ማርያም ትሁንላችሁ። አመስግኗት እልል ብላችሁ። ይእቲኬ መድኃኒት እንተ ኀሠሥዋ ወዖድዋ ነቢያት፣ ነቢያት ሊያዩዋት የወደዷት የናፈቋት መድኃኒት እመቤታችን ናት። ደግሞ ከእሷ የተወለደው ዓለምን ሁሉ አድኗል። እንድናለን፣ ድነናልም። ስለዚህ ስለ ኢየሱስ ክርስቶስን አግኝተናል ከድንግል ማርያም። ኢየሱስን በመስቀል ላይ የመጨረሻ እናቱን ሰጥቶናል። ስጦታችንን ደግሞ አስቀምጠናል፣ በልባችን ሾመናታል። ድንግል ማርያምን የሰጠን እግዚአብሔርን ከፍ አድርጋችሁ።